በእንጀራ እናቷ የምትሰቃየው ተማሪ ሉሊት አሳዛኝ ታሪክ ክፍል 23 ይዤላችሁ መጥቻለሁ። ክፍል 22 ላይ ያለቀው ልዕልትና እናትየው ሉሊት በር ላይ ቁማ እያወራች ስላዩዋትኝ እዛ ከሷ አጠገብ ሂደው ስለ እናቷ ገዳይ ሲያወሩ ነበረ ያለቀው። እንግዲህ ስለ እናቷ ገዳይ እነሱ ሉሊት እንድሰማላቸው ጮክ ብለው እያወሩ ስለነበረ ሉሊትም ስልኩን አቋርጣ እነሱ የሚያወሩትን ትሰማቸዋለች። እነሱ የሚያወሩትን ስትሰማ ደንግጣ እዛው ስልኳን ጥላ እዛው ላይ ትወድቃለች። ሲያወሩም የነበረው ልዕልት ለሉሊት እንዴት ብለን እንንገራት፣ የእናቷ ገዳይ ሀሴት እንደሆነች እንዴት ብለን እንንገራት እያሉ ጮክ ብለው ሲያወሩ ስለነበረ ሉሊት እዛው አጠገባቸው ነበረች ስልክ እያወራች ስታወራ የነበረውም ካልብን ነበረ። ስለዚህ እዛ ደንግጣ ትወድቃለች ማለት ነው። ከዛ እንግዲህ አንደኛ የጮኸችው ልዕልት ናት። እየጮኸች እያለ ወይኔ እህቴ ወይኔ እህቴ ደግሞ እናንተ እዛ ላይማ ደህና ትሆናለች ማለት ነው። በሽተኛ የነበረችው መራመድ የሚያቅታት የነበረችው ሉሊት ስትወድቅ ግን ደህና ሆና እህቴ እህቴ እያለች እየጮኸች ነበረ። ከዛ ደግሞ ፍኖት ትመጣና ምን አድርጋችኋት ነው እያለች ትጮኻለች ማለት ነው። ከዛ አፋፍሰው ወደ ቤት ያስገቧታል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። Like share እያደረጋችሁ አበረታቱን ውድና የተከበራችሁ ቤተሰቦች ማለት ነው። በነገራችን ላይ ይሄ ድራማ የእውነት ለመናገር በጣም የሚያሳዝንና አሳዛኝ ታሪክ ያለው ነው። እኔ ራሴ በጉጉት ነው የምጠብቀው። ምክንያቱም እኔ ሉሊትን ለምንድን ነው የማትነቃው? ለምንድን ነው በዙሪያዋ እየተፈጠረ ያለውን ነገር ለምንድን ነው ዞር ብላ ማሰብ ያቃታትን ነበር። ነገር ግን አሁን በአንዴ ተገልብጣ የሀሴት ጸበኛ ሆናለች፣ ወይም ሀሴትን እንደ ጥላት አድርጋ ነው እያየቻት ያለችው። ነገሮችን ግን አሁንም በድጋሚ ዞር ብላ ማየት አቅቷታል። ምን እየተፈጠረ እንደሆነ ማሰብ አቅቷታል። ምክንያቱም አልማዝ ከልጇ ጋር እዛ ቤት መቀመጥና መቀመጥ ነው የምትፈልገው። ሁለቱንም በአንዴ መግደል ቢቻላል ኑሮ መግደል ትፈልጋለች አልማዝ። ምክንያቱም በቃ ንብረት ለመውረስና ለመውረስ ብቻ ነው የምትፈልገው። ለራሷ ልጅ እንኳን ርህራሄ የሚባል ነገር የላትም። ለማንኛውም እንግዲህ ሉሊት እዛ ላይ ስትወድቅ አፋፍሰው ወደ ቤት ያስገቧታል። ቤት አስገብተው ሶፋ ላይ አስተኝተዋት ሁለቱም ሶፋ ላይ ቁጭ ብለው ማለቴ እናትና ልጁ ሶፋ ላይ ቁጭ ብለው፣ ፍኖት ደግሞ ሶፋውን ተደግፋ ምን አድርጋችኋት ነው ያደረጋችኋትን ነገር ተናገሩ፣ የተፈጠረ ነገር አለ፣ የነገራችኋት ነገርም አለ፣ ያለምንም ምክንያት እንደዚህ ልትሆን አትችልም እያለች እየጮኸችባቸው፣ አልማዝ ግን ንግግርሽን አስተካክሊ፣ ምን እየተናገርሽ ነው ያለሽው? እኛ ምን አድርገናታል? ራሷ ስትነሳ ብትናገር አይሻልም? እያለች እንግዲህ ፍኖት ላይ ትጮህባታለች ማለት ነው። ወዲያውኑ ሀሴት ትመጣለች። ሀሴት ስትመጣ ምንድን ያደረጋችኋት? ምን ያደርጋችኋት ነው ብላ እንግዲህ ወደ እነ ልዕልት ስትናገር ወይም ወደ እናትየው ስትጮህ፣ እናትየው ደግሞ እኛ ምንም ያደረግናት ነገር የለም ግን እሷ ስትነቃ ሁሉንም ነገር ትናገራለች ትላታለች ማለት ነው። ያው እንግዲህ ሀሴት የሆነ ነገር ለልዕልት ማለት ለሉሊት የሆነ ነገር እንደነገሯት ጠርጥራለች። ነገር ግን የእናቷን ሞት ትነግራታለች ብላ አላሰበችም ነበረ። ለማንኛውም እንደዛ እየተጠባበቁ እያለ ምንድን ነው ያደረጋችኋት እያለ እሷን በጣም ደንግጣ በድንጋጤ ውስጥ ነበረች ሀሴት። ወዲያው ስትነሳ ሉሊትዬ ምን ሆነሽ ነው? እባክሽን የሆንሽውን ነገር ንገሪኝ ብላ ስትጠይቃት ሀሴት ሉሊት ደግሞ በፍጹም አንቺን ማዋራት አልችልም፣ አንቺ ካጠገቤ እንድትሆኚ አልፈልግም፣ አንቺ ከጎኔ እንድትሆኝልኝ አልፈልግም። ለካ ውሸትሽን ነው እስከ ዛሬ ድረስ እንደዛ ስትይኝ የነበረው እንደዛ ስደለኝ የነበረው። ነገር ግን እኔ ካሁን በኋላ አንቺን በፍጹም ላምንሽ አልችልም። ምንም ነገር እንድታስረጅኝም አልፈልግም። ካጠገቤ እንድትርቅልኝ ብቻ ነው። እኔ አንቺ ባለሽበት አካባቢ መኖር አልፈልግም ትላታለች ማለት ነው። እንግዲህ እንደዛ እያለቻት እያለ ሁለቱም ወደዛ ይሄዳሉ። ሁለቱ እህትና እህት አንድ ላይ ቁጭ ብለው እያወሩ እንግዲህ አልማዝ ልዕልትን ማለት አልማዝ ሀሴትን አንቺ ለልዕልት የነበረች ነገር ሁሉ አልቋል፣ ሉሊት አንቺን እንዳትወድሽ አድርጊያለሁ። ሉሊት ስለ አንቺ የነበራትን ፍቅር በአንድ ደቂቃ ስብርብሩ እንዲወጣ ወይም እንዳልቅ አድርጌዋለሁ። ስለዚህ ካሁን በኋላ ከዚህ ቤት ምንም አይነት የመኖርም ወይም ፍቅር የማግኘት የሚባል ነገር የለሽም ትላታለች ማለት ነው አልማዝ ለሀሴት ማለት ነው። ሀሴት ደግሞ እኔ ይሄን ነገር መገንባት አያቅተኝም፣ ቆይታ ያለሽ የሚፈጠረውን ወደፊት የምታየው ይሆናል። ነገር ግን እኔ ልዕልትን እመልሳታለሁ፣ የራሴ አደርጋታለሁ ማለት ሉሊትን።
ሉሊትን እኔ በፍጹም እንድትጠላኝ አላደርግም እያለች ሁለቱ ሲከራከሩ፣ ሁለቱ እህትና እህት እየተከራከሩ እያለ ከዛ ይቆምና ወደ ሉሊት እንሄዳለን ማለት ነው። ሉሊትና ፍኖት ደግሞ እንግዲህ እዛ አንድ ላይ ቁጭ ብለው እያወሩ እያለ ለምንድን ነው ለሀሴት በዚህ ደረጃ ቦታ የማትሰጫት? ምን እንደተደረገ ምን እንደተፈጠረ ሳታቂ ለምንድን ነው ሀሴትን በአንድ ጊዜ የጠላሻት ብላ ፍኖት ትጠይቃታለች። እንግዲህ ሉሊት ደግሞ መመለስ አትፈልግም። ሉሊት እንግዲህ የእናቴ ገዳይ ናት ብላ ነው የምታስበው። ነገር ግን እናትየውን በምን እንደገደለቻትና እናቷ እንዴት እንደሞተች ምክንያቱም ማወቅ አልፈለገችም። ለፍኖትም ስትላት የነበረው በቃ ምንም ይፈጠር ምንም እኔ ላንቺ አልነግርሽም፣ ነገር ግን ሀሴትን ማየትም በእሷ አጠገብ መሄድም አልፈልግም፣ ነገሮችንም ምንም ነገር እንድታስረዳኝ አልፈልግም እያለች እያለ እኔ የገረመኝ ነገር የሉሊት ነገር ነው። አልማዝ አንደኛዋን ገንዘብ ለመብላት የምታደርገው ጥረት ነው። በጣም ነው የሚያሳዝነው። እንግዲህ ወይዘሮ አልማዝና ልጇ ልዕልትም ከአንድ class ቁጭ ብለው አሁን ነገሮች ሁሉ እንዲበላሹ አድርገናል፣ ስለረዳሽኝ በጣም ነው የማመሰግነው። አሁን ትንሽ የሚቀረን ነገር አለ። እሱም አልማዝና ማለት ሀሴትና ልዕልት አንድ ላይ እንዳወሩ ማድረግ የለብንም ትላታለች ለልጇ ለልዕልት ማለት ነው። ልዕልት ደግሞ ባክሽን በቃ ከዚህ በላይ ልተባበርሽ አልችልም በቃሽ ብላ ብትላትም እናትየው ግን በፍጹም ልሰማት አልቻለችም። አንቺ አንድ ተራ ጠንቋይ ያለሽን ሰምተሽ ወይም እሱ የሚልሽን እየተገበርሽ በቤተሰብ ላይ የምታደርጊው ነገር በጣም ጥሩ አይደለም፣ መጥፎ ነገር እያደረግሽ ነው ያለሽው ስትላት እንግዲህ ወይዘሮ አልማዝ ልዕልትን ልጇን በጥፊ ትመታታለች ማለት ነው። ከዛ በጥፊ ስትመታት እንግዲህ እኔን አክብሪ፣ እኔ እናትሽ ነኝ፣ እኔ አንቺን ለአንቺ ብዬ ነው ይህን ሁሉ መስዋዕትነት እየከፈልኩ ያለው ትላለች። እኔ ግን ያልገባኝ ነገር ውድና የተከበራችሁ ቤተሰቦች፣ ሰው የሰውን ልጅ በመግደል መስዋዕትነት መክፈል አለ እንዴ? የሰውን ገንዘብ በግድ የራሴ ነው ብሎ ጠንቋይ ለጠንቋይ ቤት እየሄዱ የሰውን ገንዘብ ለራስ እንደማድረግ የሚያስጠላ ነገር የለም። ሰው ያልደከመበትን እንዴት የራሱ ለማድረግ ጠንቋይ ለጠንቋይ ቤት እየሄደ ከዛስ የሚዋደድን ቤተሰብ እያለያየ ለልጅ ስል ነው መስዋዕትነት የከፈልኩት የሚባል ነገር እኔ ምንም ሊገባኝ አይችልም። ምክንያቱም ይቺ ልጇ በሽተኛ ናት። ነገ ጧት ይቺ ልጅ ምናልባት ፈጣሪ አይበለውና ያኔ ማን ይቆያል ማን ይሞታል የሚለውን ፈጣሪ ነው የሚያውቀው። ነገር ግን ይቺ ልጅ አሁን በሽተኛ ናት። ነገ ጧት የሆነ ነገር ብትሆን ለእሷ ብዬ ነው 30 ጊዜ ለአንቺ ብዬ ነው መስዋዕትነት እየከፈልኩ ያለሁት ትላታለች። ነገር ግን ይቺ ልጅ አሁን ነገ ጧት የሆነ ነገር ብትሆን ምን ልታደርገው ነው? እርግጠኛ ነኝ ገንዘቡን ለራሷ ነው እንጂ የምታደርገው መቼም ለዚህች ልጅ ብላ መስዋዕትነት ከፈልኩ እያለች የምትለው ነገር ባዶ ነው የሚሆነው። ልጅቷ በሽተኛ ናት፣ ተይኝ፣ እኔ ያመኛል፣ እባክሽን ቀሪ ጊዜን በሰላም ላሳልፍበት፣ ከእነሱ ጋር ማታጣኝ እባክሽ የምትላት በፍጹም ልሰማት አትችልም። እናትየው በቃ በጭንቅላቷ ውስጥ ያለው ገንዘብና ገንዘብ ነው። አልማዝ ሀሴት ደግሞ አዎ የሉሊትን እናት ገላለች። ነገር ግን የሉሊትን እናት ብትገላትም እሷ የገደለቻት ወዳና ፈቅዳ ሳይሆን ምናልባት እኔ እንግዲህ እናቷን ስትገል ሆነን ለመናገር ቪዲዮ አላየውኝም። ነገር ግን እንግዲህ ያው እሷ ናት ገዳይ እና ራሷ ሀሴትም ማምናለች እሷ እንደገደለቻት። ነገር ግን የገደለችበት ምክንያት አለ ወይም የሆነ ነገር ተፈጥሯል። ሳትፈልግ የሆነ ነገር ነው የሚመስለኝ። ሀሴት ፈልጋ ያደረገችው ነገር አይደለም። ምናልባት በሁለታቸው መካከል ጸብ ተነስቶ ሁለታቸውም ሳያስቡት አንዳንድ ጊዜ በራሳቸው የመጣ ነገር ራሳቸውን ለማዳን ስለምታደርጉት ጥረት ወይም ራሳችሁን ለማዳን በምታደርጉት ጥረት የሆነ ሰው በእጃችሁ ሊጠፋ ይችላል። ያ ምንድን ነው የሚባለው? ለምሳሌ እኔ አንድ ሰው ሊገለኝ ከመጣ የምችለውን ያክል ታግዬ ነው ቢገለኝም እንኳን። ስለዚህ ያ ሊገለኝ የመጣ ሰው እኔ አሸንፌው ከገደልኩት ምንድን ነው የሚባለው? Okay ገዳይ ነኝ፣ ነገር ግን ሊገለኝ ስለመጣ ምንም ማድረግ አልችልም። እና የሀሴትም ታሪክ እንደዛ ይመስለኛል። እህቷን okay ገላታለች፣ ነገር ግን እሷ ወዳና ፈቅዳ ያደረገችው ነገር አይደለም። ሉሊት ግን አሁን እሷ እንደገደለችባት አድርገው ሲያወሩ ስለሰማች በቃ የእናቷ ገዳይ እሷ እንደሆነች አድርጋ ነው የምታየው። እሱ ብቻ አይደለም ለምን ደበቅሽኝ የሚለው ነገርም አለና ብቻ ውድና የተከበራችሁ ቤተሰቦች ያ በብዙ ቤት እንደዚህ አይነት ታሪክ ስላለ ታሪኩ በጣም ያሳዝናልና እንግዲህ የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like እና subscribe እንድታደርጉልኝ እጠይቃለሁ ማለት ነው። ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ቀጣዩን ደግሞ በቀጣይ ይዤላችሁ እመጣለሁ። በያላችሁበት bye bye። መልካም ጊዜ ይሁንላችሁ። ስለምታበረታቱኝ like፣ share፣ subscribe ስለምታደርጉልኝም ከልብ አመሰግናለሁ።
Bye bye bye.